ከ65 ሚሊዮን የሚልቁ ዜጎችን ከድቅድቅ ጨለማ የማውጣትና ኢትዮጵያውያንን ወደ ተሻለ የህይወት ምዕራፍ ማሸጋገርን ህልሙ ያደረገ ታላቅ ሀገራዊ ፕሮጀክት። በሌላኛው ጎራ ደግሞ የዘመናት የቅኝ ግዛት አስተሳሰብ በደም ስራቸው ዘልቆ የተጠናወታቸው ሀገራት ይህንን ህልም ለማደናቀፍ የተጓዙበት ርቀት በእርግጥም ፈተናው ቀላል አልነበረም። ይህንን ኢትዮጵያውያንን በአንድ ልብ ያስተሳሰራቸው የህልማቸውን ቋጠሮ ለማደናቀፍ እነዚህ ሀገራት ያልፈነቀሉት ድንጋይ፣ ያላንኳኩት ዓለም አቀፍ ተቋም አለ ለማለት አያስደፍርም። ከአሜሪካ እስከ ዓለም አቀፉ የገንዘብ አበዳሪ ተቋም IMF አልፎም ሌሎች ሀገራትና ተቋማትን በኢትዮጵያ ላይ ጫና እንዲያሳድሩ እነዚሁ ሀገራት ያደረጉት ጥረት ሁሉ የቅርብ ጊዜ ትውስታ ነው።
በህዳሴ ግድብ ግብጾች በጣም ጮሁ ማለት፣ ሱዳኖች ሄደው ጮሁ ማለት፣ ግብጾች ዓለምን ዞሩ ማለት የእኛን አጀንዳ አስቀየሩ ወይ ነው ጥያቄው። የአፍሪካ በህዳሴ ግድብ ዙሪያ የሚደረገው የሶስትዮሽ ድርድር አሜሪካ የወሰዱት ግብጾች የዛሬ ዓመት አካባቢ እኛ መልሰነዋል። ይሄ የዲፕሎማሲ በላይነት ነው። ከአፍሪካ ህብረት ማዕቀፍ እንዲወጣና የተባበሩት መንግስታት ጸጥታ ጥበቃ ምክር ቤት እንዲሄድ ያደረጉትን ነገር እንዲወድቅ አድርገነዋል። ይሄ በምንድን ነው የመጣው? የዲፕሎማሲ ስራ ነው። ይሄን ማስተዋል እንዴት ይሳነናል? ይህንንስ እንደ victory እናየውም ወይ ነው።
በዓለም ታሪክ ታይቶ በማይታወቅ ክስተት በሚባል ደረጃ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የህዳሴ ግድብን ጉዳይ ለማየት ወንበር ስቦ እስከ መቀመጥ ደርሷል። እርግጥ ነው፣ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባን ጨምሮ ሌሎች የዲፕሎማሲ ጫናዎችን ለመመከት የኢትዮጵያ የቁርጥ ቀን ልጆች በእልህ የተሞላ ስኬታማ ስራዎችን አከናውነዋል።
ግብጾች ሴራቸውና እጃቸው እጅግ በጣም ረዥም ነው። የናይል ውሃ ጠቀሜታውም ከሱዳን ይልቅ ወደ ግብጽ ያመዝናል። ስለዚህ ኢትዮጵያን በማተራመስ እንዳትረጋጋ በማድረግና አሁን የጀመርነው የህዳሴ ግድብ ተጠናቆ ምናልባትም በግብጾች ዘንድ ትልቅ ስጋት የፈጠረው ኢትዮጵያ ይህንን ግድብ ካጠናቀቀች የኃይል ሚዛኑ ይሄ regional power ወደ ኢትዮጵያ ሊያመዝን ይችላል የሚል ታላቅ ስጋት ስለገባባቸው በአንድ በኩል በዲፕሎማሲ ኢትዮጵያን ለማዳከም የማትጠቀማቸው ስልቶች የሉም። ሁለተኛ ደግሞ ሱዳን መሀል ላይ የነበረች ሀገር ናት። አንዳንድ ጊዜ ብሔራዊ ጥቅሟን ለማስከበር ስትል ወደ ኢትዮጵያ ትጠጋለች። ነገሮች አሊመቹ ካሉ ደግሞ ወደ ግብጽ የምትጠጋ የምትወላውል ሀገር ናት፣ አቋም የሌላት ሀገር። ሱዳንን እንደ መሳሪያ ተጠቅማ ኢትዮጵያን የማተራመስ ጉዳዩን አሁንም ቀጥላለች።
በዚህም በኢትዮጵያ ላይ ጫናዎችን ለማሳደር ጥረት ያደረጉ ሁሉም በጠንካሮች ተጋድሎ ምክንያት የታላቁ የኢትዮጵያ ህዳሴ ግድብ የድርድር ሂደት በእናት ምድሩ አፍሪካ በአፍሪካ ህብረት ጥላ ስር እንዲከናወን ማድረግ ችሏል። ዓለም አቀፍ ጫናዎችን አስተናግዶና በሳት ተፈትኖ በስኬት ጎዳና የተራመደው የኢትዮጵያውያን የደምና የላብ ውጤት ታላቁ የኢትዮጵያ ህዳሴ ግድብ ዳግማዊ አድዋ በመሆን የኢትዮጵያ ደማቅ ታሪክ ለመሆን ችሏል። ኢትዮጵያውያን በዓለም አቀፍ መድረኮች በዲፕሎማሲው አውደ ውጊያ የሄዱበት ጠንካራ አቋም ለዛሬ ስኬት እንዳበቃት በርካቶች እምነት አላቸው።
ለብዙ ዓመት የሚያገለግለንን ሞራል ነው የያዝነው። አሁን ልክ አድዋ ላለፉት ስንት ዓመታት አገለገለን። ይሄ የህዳሴው ግድብ ደግሞ ሁለተኛ ዙር ወሳኝ ስለሆነ ስትሞላው እንደገና ለሚቀጥሉት ብዙ ዓመታት ለኢትዮጵያም ለአፍሪካም ለመላ ጥቁር ህዝቦችም ሌላ የሞራል ስንቅ ነው። ፓን አፍሪካኒዝም ነው እየተጠናከረ የሚሄደው ማለት ነው። ሁልጊዜ የውስጥ ጥንካሬ ነው ውጭ ላይ የሚገለጸው። ስለዚህ አሁን የእኛ ዲፕሎማሲ ይጨምራል። ይጨምራል ማለት ግን መስራት አለብን።
ተፈጥሮም ከፍትህ ጎን የቆመች እስኪመስል ድረስ የክረምቱ ጠንካራ ዝናብ የሰማያትን በር ከፋፍቶ የህዳሴ ግድብ ሁለተኛ ሙሌትን አፋጥኖታል። እናም ይህ ክስተት ከእውነትና ከፍትህ በተቃራኒ ለቆሙ ሁሉም ህልማቸውን ቅዠት ያደረገ ስኬት ነው።
ከህዳሴው ግድብ አንጻር አሁን ያለው confidence ይጨምራል። የነ ግብጽ ደግሞ የቤት assignment የዛን ያህል ይጨምራል። ለምን? ህዝቡን ዋሽተውታል። የራሳቸውን ህዝብ። የሱዳን የቤት ስራ አሁን ነው የሚጨምረው። ለምን? ኢትዮጵያ እንደማትጎዳቸው አሳይታለች። ሌሎችም የዋሹ አካላት ካሁን በኋላ እንግዲህ አገር ውስጥም እኮ የዋሸ ቡድን እኮ አለ፣ ግለሰብ አለ እኮ፣ እሱም ደግሞ ጥጉን ይይዛል። አሁን
የህዳሴ ግድቡ ከዚህ በኋላም በርካታ ስራዎች የሚቀሩት በመሆኑም የሁሉም ኢትዮጵያዊ በአንድ የተናበበ ስሜት እንደሚያስፈልግና በቀጣይም ሌሎች አማራጮችን ለሚፈልጉ የሀገር ጠላቶች ሁሉም አማራጮችን ማሳጣት ይገባል የምሁራን እምነት ነው።
አንድ ጥሩ ነገር ስትሰራ ወዳጅም ጠላትም አለብህ። ወዳጅህ ወዳጅህ ነው። እንግዲህ ጠላትህ ደግሞ ሁለት አይነት ነው። አንዱ ውስጥ ላይ ያለ ነው፣ አንዱ የለየለቱ ነው። የለየለቱን ትከላከላለህ። የፕሮፓጋንዳው ምናምን ታውቃለህ። ውስጥህንም ጥንቃቄ ማድረግ፣ በዚህ ሰዓት ከውስጥ ያለውን ራሱ ማጥራት፣ ጥንቃቄ ማድረግ፣ ይሄ በሁለት ቢላ የሚበላውን ጥንቃቄ ማድረግ። ምክንያቱም ጥሩ ነገር እየሰራ ነው። እንግዲህ እነዚህ ደግሞ በቅኝ ግዛት አስተሳሰብ ያሉት ደግሞ አካላት በጣም ተናደዋል። ስለዚህ በውስጥ አንዳንድ ጉዳይ ሊገቡ ይችላሉ። ያንን ኢትዮጵያውያን መዝጋት አለብን።
ለሁሉም ግን ኢትዮጵያውያን በጋራ ቋንቋ የዘመሩለት፣ በሀገር ፍቅር ስሜት ያነቡለት፣ ከድህነት መውጫ መሰላላቸውም ከምዕራብ የወጣ ፀሐይ ሆኖ የስኬት ተስፋን ሰንቆላቸዋል።